የህወሓትን አከርካሪ የሰበረው ውሳኔና የዶላር 100 ብር መግባት። ኢትዮጵያ ብድሯ ምን ያህል ደርሶ ይሆን? ብዙ ቢሊዮን ዶላሮችን ከተበደረችው ውስጥ ምን ያህሉን ከፈለች? ያልተከፈለውን ዕዳዋን ለመክፈልስ ምን አይነት አካሄድ መርጣለች? ዶላር ለምን በከፍተኛ ዋጋ ጨመረ? አዲስ የወጣው የውጭ ገንዘብ ዝውውር ለመሆኑ ምን ይላል? የህወሓትን አከርካሪ የሰበረው የገንዘብ ዝውውር ጉዳይ እንዴት ያለ ነው? ውድ ቤተሰቦቻችን፣ በመግቢያ ያስተዋወቅናችሁን ተጠየቅ መንደርደሪያ አድርገን የዶላርን ጉዳይ በስፋት እንፈትሻለን። እስከ ፍጻሜው ከኛ ጋር ቆዩ። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ ዝውውርን ጠበቅ የሚያደርግ መመሪያ በሥራ ላይ አውሏል። ይህ ደግሞ ህወሓትን ጸጉር የሚያስነጭ፣ እስትንፋሱን የሚቆርጥ፣ በጣረ ሞት የሚያጣጥር አድርጎታል ተብሏል። መመሪያው የውጭ ምንዛሬ እጥረት፣ የዋጋ ግሽበትና የበጀት ጉድለት በበረታበት ወቅት ገቢር የተደረገ ነው። ዶክተር አብዱል መናን መሐመድ የተሰኙ የምጣኔ ሀብት ባለሙያ መንግስት አሉ በሚባሉ ቀዳዳዎች በሙላ የውጭ ምንዛሪ ገቢውን ለመጨመር ያደረገው ነው ብለውታል። የኢትዮጵያ ብሔራዊ ባንክ ክፍያ ለመፈጸም በእርዳታ፣ በስጦታ ወይንም በአንዳች ግዴታ ለመውጣት የውጭ ምንዛሬ በጥሬ ገንዘብ ወደ ሌላ ወገን ማስተላለፍን የሚከለክል አዲስ መመሪያ ስራ ላይ ውሏል። በብሔራዊ ባንክ ገዢ ዶክተር ይናገር ደሴ ፊርማ ይፋ የሆነው አዲሱ መመሪያ ከነሐሴ 30 ቀን 2014 ዓ.ም ጀምሮ ስራ ላይ የዋለ ነው። የገንዘብ አስተዳደር ባለሙያው ዶክተር አብዱል መናን መሐመድ አሉ በሚባሉ ቀዳዳዎች በሙላ የውጭ ምንዛሪ ገቢውን ለመጨመር ይመስላል፣ በተወሰነ ደረጃ ደግሞ አንዳንድ ሕጎችን ላላ አድርጓቸዋል፣ ምናልባት አላሰራ ብለው ይሆናል ሲሉ ገፊ ምክንያቶቹን አስረድተዋል። አዲሱ የብሔራዊ ባንክ መመሪያ ወደ ኢትዮጵያ የሚገቡ ወይንም ከኢትዮጵያ የሚወጡ መንገደኞች የሚይዙትን የብርና የውጭ ምንዛሪ መጠን በዝርዝር አቅርበዋል። በመመሪያው መሰረት ወደ ኢትዮጵያ የሚገባ ከኢትዮጵያም ለሚወጣ መንገደኛ በአንድ ጉዞ እስከ 3000 ብር ድረስ መያዝ ተፈቅዷል። ወደ ጅቡቲ የሚጓዙ መንገደኞች በአንጻሩ እስከ 10,000 ብር ድረስ በጥሬው መያዝ እንደሚችሉ ነው በዝርዝር የተቀመጠው። ከዚህ ቀደም በስራ ላይ የነበረው መመሪያ ግን ወደ ኢትዮጵያ ለሚገቡ ወይንም ከኢትዮጵያ ለሚወጡ መንገደኞች 1000 ብር፣ ወደ ጅቡቲ ለሚጓዙ ደግሞ 4000 ብር መያዝን የሚፈቅድ ነበረም። በአዲሱ መመሪያ እንደሰፈረው የኢትዮጵያ ነዋሪዎች ወደ ሀገሪቱ በገቡ በ30 ቀናት ጊዜ ውስጥ የያዙትን የውጭ ምንዛሬ በሙሉ ፍቃድ ከተሰጠው የውጭ ምንዛሬ መሸጫ ቢሮ በመገኘት ወደ ብር መቀየር ይኖርባቸዋል፣ ወይንም በውጭ ምንዛሬ መቆጠቢያ የባንክ ሂሳባቸው ውስጥ ማስገባት አለባቸው። ይሁንና የውጭ ምንዛሬው መጠን 4000 ዶላርና ከዚያ በላይ ከሆነ የጉምሩክ ዲክላራሲዮን ማቅረብ ይኖርባቸዋል። የውጭ ምንዛሬን በጥሬ ገንዘብ ወደ ሌላ ወገን ማስተላለፍ የሚከለክለው መመሪያ ብሔራዊ ባንክ ማውጣቱ የዓለም አቀፍ ሚዲያዎችን ትኩረት የሳበ ጭምር ነው። በተለይ በህወሓት መንደር ከፍተኛ የሆነ ጫጫታ የፈጠረ ነው። ይህ ጫጫታ የተሰማው ደግሞ ህወሓት ከውጭ ዲያስፖራዎች የሚያገኘው ድጋፍ እየቀነሰ ስለሚመጣበት ነው። በዚህ የተደናገጠው ትህነግ ፋሽስቱ መንግስት በውጭ ምንዛሬ ላይ ክልከላ ጥሏል እያለ በብዙሃን መገናኛዎች ሳይቀር በሰሞኑ ሰፊ መረጃዎችን ሲያቀባብል ቆይቷል። ህወሓት በአሁኑ ሰዓት እስትንፋሱ ይቀጥል የነበረው ከዲያስፖራ በሚላክለት ገንዘብ ነው። ዲያስፖራው ደግሞ እንደፈለገ ገንዘብ ማዘዋወር አለመቻሉ ለህወሓት ከባድ ራስ ምታት ሆኗል። ትህነግ ከውጭ ዲያስፖራዎች ገንዘብ ይቀበላል። ገንዘቡን ወደ ትግራይ የሚያስተላልፈው ደግሞ በህገወጥ ነጋዴዎች አማካይነት ነው። ሌላው ቀርቶ ለቤተሰቦቻቸው የሚልኩ የትግራይ ተወላጆች በደላላ አማካይነት የአማራና የአፋርን ምድር ካለፉ በኋላ በትግራይ ታጣቂዎች ገንዘቡ ከተያዘ ለትግራይ መንግስት ወይንም ለህወሓት ገቢ የሚደረግ ነው። ይህንኑ ጉዳይ ከአንድ ወር ገደማ በፊት ቢቢሲ ሳይቀር ዘግቦታል። አሁን ደግሞ የብሔራዊ ባንክ አዲስ ሕግ ማውጣቱ ህወሓትን ክው ሳያደርገው አልቀረም። የሚያገኘውን ገንዘብ ለወታደራዊ ዓላማ እንዳይጠቀምም እንቅፋት የሚፈጥር ሕግ በመሆኑ የብሔራዊ ባንክ አዲስ ሕግ የህወሓትን አከርካሪ የሚሰብር ውሳኔ ነው እየተባለ ይገኛል። ለመሆኑ የአሜሪካ ዶላር በጥቁር ገበያው እንዴት 100 ብር ሊገባ ቻለ? የኢትዮጵያ ብድርስ ስንት ደረሰ? ዶላር በፍጥነት ለምን ጨመረ? ዛሬ ሁሉም ባንኮች አንዱን ዶላር በ52 ብር ከ53 ሳንቲም ሲገዙ በ53 ብር ከ58 ሳንቲም ሸጠዋል። አንዱን የእንግሊዝ ፓውንድ ስተርሊንግ ደግሞ በ57 ብር ከ65 ሳንቲም ገዝተው በ58 ብር ከ81 ሳንቲም ሸጠዋል። ዩሮም በ52 ብር ከ39 ሳንቲም ሲገዛ በ53 ብር ከ44 ሳንቲም እንደተሸጠ ሰምተናል።
ከአንድ ዓመት በፊት በመስከረም 4 ቀን 2014 ዓ.ም ባንኮች አንዱን ዶላር በ45 ብር ገደማ ነበር ሲመነዝሩ የቆዩት። ባለፉት 12 ወራት በባንኮች በኩል በሚከወነው የውጭ ምንዛሬ ግብይት የታየው ለውጥ 6 ብር ከ70 ሳንቲም ገደማ ሆኗል። የኢትዮጵያ መንግስት ያለበትን የውጭ ምንዛሬ እጥረት በቋሚነት ለመቅረፍ ከዓለም አቀፉ የገንዘብ ድርጅት IMF ጋር በተስማማው መሰረት ብር ከዶላር አኳያ ያለው የምንዛሬ ተመን በሂደት ሲዳከም ቆይቷል። በተለምዶ ጥቁር እየተባለ በሚጠራው በጎንዮሽ ትይዩ ገበያ የአሜሪካ ዶላር የሚመነዘርበት ተመን ከቦታ ቦታ ቢለያይም ከባንክ ግብይቱ የመቀራረብ ምልክት ግን እያሳየ አይደለም። በኢትዮጵያ መንግስት ባለስልጣናት እየታደነ ሙሉ በሙሉ በቁጥጥር ስር ባልዋለው የትይዩ ገበያ ወይንም ጥቁር ገበያ በአዲስ አበባ 1 ዩሮ እስከ 89 ብር፣ 1 ዶላር በ90 ብር እየተመነዘረ እንደሆነ ሰሞኑን የጀርመን ድምፅ፣ ሸገር ሬዲዮ፣ ዋዜማ ሬዲዮና ባላገሩ ቴሌቪዥን ተከታታይ ዘገባዎችን ሰርተዋል። ከሰሞኑ የተስተጋባውን ይህንኑ ዘገባ መነሻ በማድረግ የጥቁር ገበያ አከናዋኞችም በአንድ ጊዜ የዶላርን ዋጋ ወደ ላይ እንደሰቀሉት እየተሰማ ነው። በተለያዩ የአዲስ አበባ አካባቢዎችም የአንድ ዶላር ዋጋ ከ95 ብር እስከ 100 ብር መድረሱን ሰምተናል። በአንዳንድ ቦታዎች ላይ ከ100 አለፍ እያሉ ዶላር የሚመነዝሩም አሉ ነው የተባለው። ይሁን እንጂ በብዙ ቦታዎች ዶላር ከ95 እስከ 100 ብር ድረስ እየተመነዘረ ይገኛል። ይህ ደግሞ ለኢትዮጵያ ኢኮኖሚ ዋጋ አስከፋይ ነው ተብሏል። ዶላርን በከፍተኛ ሁኔታ እንዲጨምር ያደረገው ደግሞ ስግብግብ ፖለቲከኞች በጥቁር ገበያ ውስጥ እጃቸውን በመክተት የብርን ዋጋ የማዳከሙን ሥራ እየሰሩ ስለሆነ ነው ተብሏል። እነዚህም በመንግስት ውስጥ ያሉ ባለስልጣናት ህዝቡን የሚበዘብዙት ሙስና በመስራት ህዝብን ከህዝብ በማጋጨት ብቻ አይደለም፣ በንግድ ውስጥ በመግባት የዶላርን ዋጋ እንዲጨምር ያደርጋሉ። እርግጥ የመንግስት ባለስልጣናት የዶላርን ጥቁር ገበያ ብቻቸውን አይደለም የሚያንቀሳቅሱት። ከጎናቸው የባንክ ባለሙያዎች በስፋት ተደራጅተው ይገኛሉ። ይህንንም ጠቅላይ ሚኒስትር አብይ አህመድ ሳይቀር በፓርላማ ንግግራቸው ጠቆም ያደረጉበት ጊዜ አላቸው። የሆነ ሆኖ የኢትዮጵያ ሕዝብ ኑሮ ተወዶበት እያለቀሰ እነርሱ ምን ተዳዬ ብለዋል። ዋናው ተልዕኳቸው ሞልቶ የማይጠግበውን ሆዳቸውን መሙላት ብቻ ሆኗል። በኢትዮጵያ ለሚታየው የዋጋ ንረት በዋነኛ መንስኤነት ከሚጠቀሱት ጉዳዮች መካከል የብር የመግዛት አቅም መዳከም ተደጋግሞ የሚጠቀስ ነው። በተለይ ነጋዴዎች ያለምንም የባንክ የውጭ ምንዛሬ ፍቃድ ፍራንኮ ቫሉታ ባገኙት የውጭ ምንዛሬ መሰረታዊ ምርቶችን እንዲያመጡ መፈቀዱ፣ ነጋዴዎችም እየናረ በመጣው የጥቁር ገበያ ምንዛሬውን እየገዙ ምርት እንዲያስገቡ መንገድ መክፈቱ ነው እየተነገረ ያለው። ከውጭ የሚገቡ የምግብ ዘይት፣ የግንባታና መሰል ዕቃዎች ላይ ከባድ የዋጋ ጭማሪ የመጣውም በዚሁ ሳቢያ እንደሆነ የምጣኔ ሀብት ባለሙያዎች ደጋግመው ይናገራሉ። በግል ንግድ ባንኮች እየቀረበ ያለው አነስተኛ የውጭ ምንዛሬ ላይ የሚጠየቀው ኮሚሽን ለአንድ የአሜሪካ ዶላር እስከ 38 ብር ደርሷል። ባንኮች ለውጭ ምንዛሬ ጠያቂዎች የውጭ ምንዛሬ ካላቸው ደንበኞቻቸው ጋር አገናኝተው ለማቅረብ ለአንድ ዶላር የይፋ ዋጋው 52 ብር 51 ብር ላይ 38 ብር ኮሚሽን እየጠየቁ ነው። በጥቅሉ ለአንድ የአሜሪካ ዶላር እስከ 90 ብር ያስከፍላሉ ተብሏል። ይህን ከፍለው ምርቶችን የሚያመጡ ነጋዴዎችም ወጪያቸውን በተጠቃሚው ላይ የሚያካክሱ ሆነዋል። ኢትዮጵያ ባለፈው በጀት ዓመት ከሁሉም የውጭ ምንዛሬ ምንጮች ከ20 ቢሊዮን የአሜሪካን ዶላር በላይ ብታገኝም ጦርነትና ግጭት ምዕራባውያን ሀገራት መንግስት ላይ ጫና መፍጠራቸው ተደማምሮ ኢኮኖሚው ላይ ደንቃራ መሆኑ አልቀረም። ይህ በመደበኛውና የትይዩ ገበያው ወይንም በጥቁር ገበያው መካከል የሚታይ ሰፊ ልዩነት ታዲያ ዶክተር አብዱል መናን እንደሚሉት ለመመሪያው ተግባራዊነት ትልቅ እንቅፋት ሊሆን ይችላል። የመመሪያው ተግባራዊነት ከውጭ ሀገር ወደ ኢትዮጵያ በሚገቡ መንገደኞች የግል ምርጫ ላይ ነው የሚሉት ዶክተር አብዱል መናን መንግስት የውጭ ምንዛሬ ሊያገኝ ያሰበው መንገደኞች ራሳቸው ሰነድ ሞልተው አሳውቀው ወይንም ወደ ባንክ ሄደው በመመንዘር ነው። በይፋዊ የውጭ ምንዛሬ ተመንና በትይዩ ገበያው መካከል ካለው ስፋት አኳያ ሰዎች ፈቃደኛ ሆነው ወደ ባንክ በመሄድ ይመነዝራሉ ብሎ ማሰብ የዋህነት ነው ብለዋል። መመሪያው ለማስገደድም አመቺ አይደለም የሚሉት የገንዘብ አስተዳደር ባለሙያው እያንዳንዱን ሰው ለመፈተሽ ካሰቡ ተገቢ ባይሆንም ሌላ ጉዳይ ነው ሲሉ ተናግረዋል። በዚህም እኚህ የገንዘብ አስተዳደር ባለሙያ አዲሱ መመሪያ ውጤት ያመጣል ብለው እንደማያምኑም ተናግረዋል። ይህንን መመሪያ ተግባራዊ ለማድረግ ቅጣት እንደሚያስከትል ብሔራዊ ባንክ አስጠንቅቋል። መመሪያው ላለፉት 5 ዓመታት ገደማ ስራ ላይ የነበረውን መመሪያ በመሰረዝ የተካ ጭምር ነው። መመሪያው ከመውጣቱ በፊት የውጭ ምንዛሬ በእርዳታ ወይንም በስጦታ ያገኙ ሰዎች ፍቃድ ባለው የውጭ ምንዛሬ ግብይት ቢሮ በመገኘት በ30 ቀናት ውስጥ ወደ ብር እንዲቀይሩ ታዘዋል። ይህ መመሪያ በብሔራዊ ባንክ ልዩ ፍቃድ ካልሆነ በቀር በውጭ ምንዛሬ ግብይት መፈጸም ወይንም የውጭ ምንዛሬን በእርዳታና በስጦታ መልክ ለሌላ ወገን ማስተላለፍን ይከለክላል። ዶክተር ይናገር ደሴ የሚመሩት ብሔራዊ ባንክ ይህንን መመሪያ ገቢር ያደረገው የኢትዮጵያ ኢኮኖሚ ከውጭ ምንዛሬ እጥረት በተጨማሪ በዋጋ ግሽበት፣ የመንግስት የበጀት ጉድለትና የዕዳ ጫና በሚፈተንበት ወቅት ነው። ብሔራዊ ባንክ የውጭ ምንዛሬን ዝውውር ጠበቅ የሚያደርጉ መመሪያዎችም ስራ ላይ ሲያውል ያሁኑ የመጀመሪያ አይደለም። በኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ፊርማ በጥር 2 ቀን 2014 ዓ.ም ተግባር ላይ የዋለ መመሪያ የኢትዮጵያ ባንኮች በተለያየ መንገድ እጃቸው ከሚገባው የውጭ ምንዛሬ 70 በመቶውን ወደ ማዕከላዊ ባንክ በዕለታዊ ምንዛሬ ተመን እንዲያስተላልፉ ትዕዛዝ ተላልፏል። የሀገሪቱ ኢኮኖሚ ካለበት መዋቅራዊ ችግር የሚነሳው የውጭ ምንዛሬ እጥረት ችግሩ የተወሰኑ መሻሻሎችን ቢያሳይም ሁነኛ መፍትሄ ግን አልተገኘለትም። ዓለም አቀፍ የሸቀጦች ዋጋ በመጨመሩ ኢትዮጵያ ለዓለም ገበያ ከምታቀርበው ምርት ያገኘችው ገቢ ወደ 4 ቢሊዮን ዶላር ደርሷል። ብዙ ጊዜ ወደ 3 ቢሊዮን ዶላር ነበር የሚሉት የገንዘብ አስተዳደር ባለሙያው አቶ አብዱል መናን መሐመድ፣ በአጠቃላይ ግን የኢትዮጵያ የውጭ ምንዛሬ ችግር ብዙም የመሻሻል ለውጥ የለውም። የቡናም ይሁን ሌሎችም ኢትዮጵያ ወደ ውጭ የምትልካቸው ሸቀጦች ዋጋ ቢሻሻልም እንደ ነዳጅና ስንዴ ያሉ የምናስገባቸው ሸቀጦች ዋጋቸው ስለጨመረ ያን ያህል ለውጥ የሚያመጣ አይመስለኝም ሲሉ ለጀርመን ድምፅ ዶቼ ቬለ አስተያየታቸውን ሰጥተዋል። በገንዘብ ሚኒስቴር መረጃ መሰረት ኢትዮጵያ ከሰኔ 24 ቀን 2013 ዓ.ም እስከ ሰኔ 23 ቀን 2014 ዓ.ም ባለው አንድ ዓመት ጊዜ ውስጥ ወለድን ጨምሮ 2.1 ቢሊዮን ዶላር ገደማ ዕዳዋን ከፍላለች። ኢትዮጵያ በቡድን 20 ሀገራት የጋራ ማዕቀፍ G20's Common Framework በኩል የዕዳ አከፋፈል ማሻሻያ ለማድረግ ጥያቄ ካቀረቡ ሶስት የአፍሪቃ ሀገራት አንዷ ናት። ለኢትዮጵያ የተቋቋመው በቻይናና በፈረንሳይ ተባባሪ ሊቀመንበርነት የሚመራ የአበዳሪዎች ኮሚቴ ከመስከረም 2014 ዓ.ም ጀምሮ ስብሰባ ቢያደርግም ሂደቱ ግን የገንዘብ ሚኒስቴር እንደሚለው እንደሚጠበቀው ወደፊት አልተራመደም። የሀገሪቱ የኢኮኖሚ ማሻሻያ በተጠበቀው ፍጥነት አለመሄዱ ዶክተር አብዱል መናን ከኢትዮጵያ አበዳሪዎች ጋር ለሚደረገው ድርድር መዘግየት ዋነኛ ምክንያት ሳይሆን እንዳልቀረ ይናገራሉ። ኢትዮጵያ ተሳክቶላት የአከፋፈል ሁኔታው ቢስተካከል የውጭ ምንዛሬ ችግሯ ባይፈታም የተወሰነ ፋታ ሊሰጣት ይችላል የሚሉት ዶክተር አብዱል መናን በአሁኑ ሰዓት 100 ሚሊዮን ወይንም 200 ሚሊዮን ዶላር ማዘግየት ለውጥ ያመጣል፣ ነገር ግን ሀገሪቱ ያለባትን የውጭ ምንዛሬ እጥረት ችግር ለውጥ ያመጣል ማለት አይደለም ሲሉ ተናግረዋል። የኢትዮጵያ የአበዳሪዎች ኮሚቴ ባለፈው ሐምሌ 12 ቀን 2014 ዓ.ም ባደረገው ስብሰባ ስለ ሀገሪቱ የምጣኔ ሀብት ይዞታ ማብራሪያ የሰጠው ዓለም አቀፉ የገንዘብ ድርጅት አዲስ ስምምነት ለማበጀት ከሀገሪቱ ባለስልጣናት ጋር ግንኙነት በማድረግ ላይ እንደሚገኝ ገልጾ ነበር። ኢትዮጵያ በታህሳስ 2012 ዓ.ም ከዓለም አቀፉ የገንዘብ ድርጅት የተራዘመ የብድር አቅርቦት Extended Credit Facility፣ የተራዘመ የፈንድ አቅርቦት Extended Fund Facility በተባሉ ሁለት ማዕቀፎች የ2.9 ቢሊዮን ዶላር የብድር ስምምነት ተፈራርማለች። ይሁንና ሀገሪቱ በሁለት ማዕቀፎች ለኢትዮጵያ የተከፈለው 309 ሚሊዮን ዶላር ብቻ ነው። የተራዘመ የብድር አቅርቦት ባለፈው መስከረም 2014 ዓ.ም የተቋረጠ ሲሆን ሁለተኛው ማዕቀፍ በአንጻሩ በሚቀጥሉት 3 ወራት ገደማ ያበቃል ተብሏል። የኢትዮጵያን የባንክ አገልግሎት ዘርፍ ለውጭ ኢንቨስተሮች ክፍት የሚያደርግ ፖሊሲ መጽደቁን የሚያስታውሱት ዶክተር አብዱል መናን በአዲሱ ስምምነት እንደዚህ አይነት ከባባድ እርምጃዎች መካተታቸው አይቀርም ሲሉ ይናገራሉ። የገንዘብ አስተዳደር ባለሙያው በአጠቃላይ ተጠናቆ ወደ ተግባር እስኪገባ 2 ዓመት ሊፈጅ ይችላል፣ የኢኮኖሚ ችግር ብቻ አይደለም፣ የፖለቲካውን ጉዳይ ከግንዛቤ ሳያስገቡ አይቀሩም ብሎ ማሰብ የዋህነት ነው ሲሉ ተናግረዋል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ ሀገር በቀል የምጣኔ ሀብት ማሻሻያ የ2.9 ቢሊዮን ዶላር ድጋፍ ሲያጸድቅ የጠቅላይ ሚኒስትር አብይ አህመድ መንግስት በበኩሉ ተዘግቶ የቆየውን ገበያ የሚከፍቱ በርካታ ማሻሻያዎች ገቢር ለማድረግ ተስማምቶ ነበር ተብሏል። ለውጭ ባንኮች ተዘግቶ የቆየው የባንክ አገልግሎት የሚከፈት ከሆነ ይህም ፖሊሲ ሲጸድቅ ወደ ሀገሪቱ ገበያ ብቅ የሚሉ ባንኮች እየተጠበቁ ነው። ከዚህ ቀደም ውድቅ የተደረገው ለሁለተኛው የቴሌኮም አገልግሎት አቅራቢ ኩባንያ ፍቃድ የሚሰጥ ጨረታ ዳግም ይወጣል ተብሎም ተስፋ ተደርጎበታል። የኢትዮ ቴሌኮምን 40% ድርሻ ለግሉ ዘርፍ ለማስተላለፍ የኢትዮጵያ መንግስት የደረሰበት ውሳኔ ሌላኛው በይደር እንዲቆይ የተደረገ ነው። የኢትዮጵያን ኢኮኖሚ በቅርብ የሚከታተሉ ባለሙያዎችም በመጪዎቹ ጊዜያት ተመሳሳይ እርምጃዎች ሊኖሩ ይችላሉ እያሉ ነው።
ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እርሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅም። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣም። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት እያደርግልን። ሰላም ለጥንታዊቱ ሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።